ፈራኢድ የሚባለው ውርስ አንድ ሰው በሚሞትበት ጊዜ ንብረቱን የመውረስ የሚገባቸው እነማን ናቸው፣ እያንዳንዳቸው ምን ያህል ይደርሳቸዋል የሚለውን የሚያጠና እውቀት በሸሪዓ ዕልም አልፈራኢድ ይባላል። ዕልም አልፈራኢድ ይባላል። ለዚህ ለዕልም አልፈራኢድ መሰረታዊ ምንጩ ኪታቡላህ ነው፣ የአላህ ስብሓነሁ ወተዓላ ቁርአን ነው።
وذكر فإن الذكرى تنفع المؤمنين وما
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባቡል ሙዓመላት፣ ዛሬ የምንጀምረው ባቡል ፈራኢድ ነው። ስለ ፈራኢድ ይሆናል ማለት ነው። ፈራኢድ የሚለው ጀምዑ ፈሪዳ ነው። ፈሪዳ ለሚለው ቃል ብዙ አመልካች ነው። ቢማዕና መፍሩዳ ማለት ነው። መፍሩድ ማለት ደግሞ አልመፍሩድ አልሙቀደር፣ በዝርዝር ሁኔታው ልኩ የተወሰነ የሆነ ማለት ነው። لأن الفرض التقدير، فكان اسمها ملاحظة فيه قوله تعالى نصيبا مفروضا أي مقدرا معلوما። መፍሩድ ማለት أي مقدر ማለት ነው። እንደዚሁም ፈርድ ማለት ተቅዲር ማለት ነው። የዚህ ቃል ምንጩ አላህ ስብሓነሁ ወተዓላ በሱረቱ ኒሳ ላይ ነሲበን መፍሩዳ ብሎ በጠቀሰው መሰረት የተወሰነና የታወቀ ድርሻ ማለት ነው። በሸሪዓ ስንመለከት ፈራኢድ ማለት ጀምዑ ፈሪዳ ምንድነው? አልዕልሙ بቅስመት ልመዋሪት በይነ ሙስተሒቂሃ፣ ውርስን ለሚገባቸው ሰዎች ማከፋፈልን ጠንቅቆ ማወቅ የሚያስተምር እውቀት ፈራኢድ ይባላል። ፈራኢድ የሚባለው ውርስ አንድ ሰው በሚሞትበት ጊዜ ንብረቱን የመውረስ የሚገባቸው እነማን ናቸው፣ እያንዳንዳቸው ምን ያህል ይደርሳቸዋል የሚለውን የሚያጠና እውቀት በሸሪዓ ዕልም አልፈራኢድ ይባላል። ዕልም አልፈራኢድ ይባላል። ለዚህ ለዕልም አልፈራኢድ መሰረታዊ ምንጩ ኪታቡላህ ነው፣ የአላህ ስብሓነሁ ወተዓላ ቁርአን ነው። لقوله تعالى يوصيكم الله في أولادكم። አላህ ስብሓነሁ ወተዓላ በሱረቱ ኒሳ ላይ ይህንን የውርስ ርዕስ በዝርዝር ሲያስቀምጥ ምን ይላል? يوصيكم الله في أولادكم፣ አላህ ስብሓነሁ ወተዓላ በልጆቻቸው ላይ አደራ ይላቸዋል። للذكر مثل حظ الأنثيين፣ ለወንድ ልጅ የሁለት ሴቶችን ድርሻ እንዲሰጠው። فإن كن نساء فوق اثنتين فلهن ثلثا ما ترك፣ ሁለት ሴቶችና ከዛ በላይ ከሆኑ ለነሱ ከወላጆቻቸው ከተዉት 2/3ኛውን ይወርሳሉ እያለ ይሄዳል ማለት ነው። በዛ መሰረት አላህ ስብሓነሁ ወተዓላ በወሳኝ መልኩ ውርስ የሚገባቸውን ሰዎች በቁርአን ላይ በዝርዝር አስቀምጧል ማለት ነው። እንዲሁም በሱና እብን ዓባስ ረዲየላሁ አንሁማ በዘገቡት ሐዲት ይመጣልናል እሱ። እንደዚሁም ኡማ በጠቅላላ ኢጅማዕ ያደረጉበት የሆነ ጉዳይ ነው ማለት ነው። ወለማ ካነት አልአምዋሉ ወቅስመቱሃ መሐጡ አልአጥማዕ፣ ገንዘብ ሲባል እና ገንዘብን የመከፋፈል ጉዳይ ሲነሳ የሰዎች ክጃሎት በጣም የሚንርበትና የሚልቅበት ቦታ ነው። ገንዘብ ሲባል ሰዎች በጣም ብዙ ደረጃ የሚዳረሱበት የሆነ ጉዳይ ነው። በተለይ በተለይ ደግሞ ውርስን ሲመለከት ማለት ነው። ሰዎች በጣም በውርስ ጉዳይ ላይ ከፍተኛ ደረጃ ላይ ይደርሳሉ ማለት ነው። አንዳንዴም ጉልበት ያለው ይወስዳል፣ ጉልበት የሌለው ምንም አያገኝም። እንደዚህ አይነት ሁኔታዎች ስላሉ አላህ ስብሓንሁ ወተዓላ በተለይ የውርስን ጉዳይ በጣም ወሳኝ በሆነ መልኩ ዘርዝሮና አብራርቶ እነማን እንደሆኑና ለማን ምን እንደሚገባ በዝርዝር አስቀምጧል ማለት ነው። ደካሞች ስላሉ፣ አቅም የሌላቸው ሰዎች ስላሉ የነዛን ሰዎች ሐቅም ለማስጠበቅ ሲባል ማለት ነው። አላህ ስብሓነሁ ወተዓላ ራሱ ነው ይሄንን የራሱ ኃላፊነቱን ወስዶ ያከፋፈለው ማለት ነው አላህ ስብሓነሁ ወተዓላ። ስለዚህም አላህ በቁርአኑ ላይ ለእያንዳንዱ ምን ያህል እንደሚደርሰው አከፋፈለ ማለት ነው። የሰዎች አስተያየት እንዳይገባበት፣ ሰዎች በማያውቁትም በሚያውቁትም ለገሌ ይገባዋል እሱ ነው more የሚገባው እያሉ በማያውቁት ነገር ላይ እንዳያደበላልቁ አላህ ስብሓነሁ ወተዓላ ወራሾችን የሚገባቸውን በመስጠት ድርሻቸውን እንዲያገኙ አድርጓል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ በዚሁ ሱረት ኒሳ ላይ ለወላጆች ምን ያህል እንደሆነ፣ ለልጆች ለወንድም ምን ያህል እንደሆነ ከዘረዘረ በኋላ አባኡኩም ወአብናኡኩም ላ ተድሩነ አዩሁም አቅረቡ ለኩም ነፍዓ፣ አባቶቻችሁ ወይም ወላጆቻችሁ ይሁኑ ወይስ ልጆቻችሁ ለእናንተ የቀረበ ጥቅም ያላቸው ማናቸው እንደሆኑ አታውቁም አለ አላህ። ስለዚህ ልጄን የቀረበው ብሎ ለልጁ ሊያደላ ይችላል፣ ወይም ወላጅ ነው የሚገባው ብሎ ለወላጁ ሊያዳላ ይችላል ሰው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለማን ምን እንደሚገባ በዝርዝር አስቀመጠ ማለት ነው። ስለዚህ ፈሃዚህ ቅስመቱን ዓዲለቱን መብንየቱን ዐላ ሙቅተዳ አልመሳሊሕ አልዓማ። ይሄ ክፍፍል በምንመለከትበት ጊዜ ፍትሃዊ የሆነ ክፍፍልና የሁሉንም ጥቅም ያስጠበቀ የሆነ ክፍፍል ነው አላህ ስብሓነሁ ወተዓላ ያከፋፈለው ማለት ነው። በዚህም መሰረት ፍትህን በማንሳት የሚነጋገር ሰው ካለ ከዚህ በላይ በውርስ ጉዳይ ላይ በማከፋፈል ጉዳይ ላይ ፍትህ አድርጎ በትክክለኛው ማዳረስ የሚችል ማንም የለም አላህ ስብሓነሁ ወተዓላ እንዳከፋፈለው ማለት ነው። ከዚህ በተጨማሪ ደግሞ ቅያስንም ስንመለከት ይሄንኑ የሚደግፍ ሆኖ እናገኘዋለን። ዝርዝር ሁኔታውን እንቆጠባለን ይላሉ። ወተደብሩ ኪታቢላሂ መዐ አልአውዳዕ አልበሸሪያ ቢሂዳየቲን ወኑሪን ዩበይኑ ሸይአን ሚን አስራሪላሂ ወሕክመቲሂ። ስለዚህ አንድ ሰው ቁጭ ብሎ የአላህን ስብሓነሁ ወተዓላ ቁርአን እዚህ ዙሪያ ያስቀመጠውን ዝርዝር ሁኔታ ቁጭ ብሎ ከልቡ ምንም አይነት ችግር ሳይኖርበት ለመረዳት ወስኖ ከተነሳና ቁጭ ብሎ የአላህን ስብሓነሁ ወተዓላ በዚህ ጉዳይ ላይ ያስቀመጠውን መልእክት ከተመለከተ በትክክል የሚረዳው ነገር ቢኖር ይሄንኑ የአላህ ስብሓነሁ ወተዓላ ጥበብና የአላህን ፍትህ ነው ማለት ነው። አላህ ስብሓነሁ ወተዓላ ካከፋፈለ በኋላ፣ አላህ ስብሓነሁ ወተዓላ በእንደዚህ አይነት መልኩ ካከፋፈለ በኋላ አንዳንድ ሰዎች ይመጡና በዚህ ሸሪዓ ላይ የፈለጉትን አስተያየት መሰንዘር የሚፈልጉ ሰዎች አሉ። አይ እንዲህ አልነበረም መሆን ያለበት፣ እንዴትስ ሴት ልጅ ግማሽ ወርሳ ወንድ ልጅ ሙሉ ይወርሳል? ወይም እንዴት የሴት ልጅ የወንድን ግማሽ ትወርሳለች? ለምንድን ነው የሚሆነው? በሴት ላይ አድሎ ተፈጠረ፣ የመሳሰለውን አስተያየት ሲሰጡ እንሰማለን ማለት ነው። ነገር ግን የአላህን ስብሓነሁ ወተዓላ በዚህ ጉዳይ ላይ ያደረገውን ጠቅል የሆነ ቀደም ሲል በሌላ ደርሰም ላይ አንስተነዋል። ሸሪዓን በጥቅሉ በምንመለከትበት ጊዜ የምንረዳው ወሳኝ የሆነ ነገር አለ። ይሄ ደግሞ እስከ ዝንተ ዓለም እስከ ቅያማ ድረስ የሚሻር አይደለም። ይኸውም አላህ ስብሓነሁ ወተዓላ ይህንን ማከፋፈል ሲያደርግ ኢስላማዊ የሆነው ማህበረሰብ ሸሪዓዊ የሆነውን ህግ ተከትሎ የሚሄደውን ማህበረሰብ ነው መሰረት ያደረገው ማለት ነው። ያም ማለት ምን ማለት ነው? ሴት ልጅ በየትኛውም ደረጃ ላይ ብትሆን በሸሪዓ ሙሉ እንክብካቤ እንዲደረግላት አላህ ግዴታ አድርጓል። እናት ከሆነች በእናትነት ሐቋ ተጠብቆ አስፈላጊውን ነገር ሁሉ እንዲያውም የምትለውን ነገር ሁሉ ከሸሪዓ የሚኻልፍ እስካልሆነ ድረስ እሺ ብሎ እንዲታዘዝ ለልጅ ትዕዛዝ ተላልፏል ማለት ነው።
ስለዚህ እናትን እስከ መጨረሻው ድረስ የመንከባከብ፣ ወጪዋን የመቻል፣ ሁሉን ነገር የማድረግ ኃላፊነቱ ያለው በልጅ ላይ ነው ማለት ነው። ሌላው በሙስሊሙ ማህበረሰብ ውስጥ ሴት ልጅ ያላት ከእናትነት ሌላ ምንድን ነው? እሱ እህትነት ነው። እህትም በምትሆንበት ጊዜ በእህትነቷ ማንኛውም ኃላፊነት በወንድምየው ላይ ነው የሚጫነው ማለት ነው። ለእሷ የሚገባትን ነገር ሁሉ በእንክብካቤ ማድረግና እሷን ለከፍተኛ ደረጃ ማብቃት ከአባት ቀጥሎ የእሱ ኃላፊነት ነው ማለት ነው። ይሄንንም ለማድረግ እሱ ነው። ሚስትም በምትሆንበት ጊዜ የፈለገ ሀብታም ብትሆን ሴት ልጅ በቤት ውስጥ ወጪ እንድታወጣ አትጠየቅም። ፈልጋ ፈቅዳ የምታረገው ነገር ካልሆነ በስተቀር ማለት ነው። በፈቃዷ የምታረገው ነገር ካልሆነ በስተቀር ወጪው ሁሉ በሱ ላይ ነው ያለው ማለት ነው። ስለዚህ እናትም ስትሆን ብዙ ወጪ የሚጠበቀው ከሱ ነው። እህትም ስትሆን ወጪ የሚጠበቀው ከሱ ነው። እንደዚሁም ሚስትም ስትሆን ከጋብቻው ጣጣ አንስቶ ኑሮን እስከ መቀጠል ድረስ ያለው ሁሉ ኃላፊነት በማን ላይ ነው? በሱ ላይ ነው ማለት ነው። ስለዚህ እነዚህና መሰል ሁኔታዎችን ያገናዘበ ነው ማለት ነው። ይሄ ደግሞ ሸሪዓዊ የሆነ ህግ ነው። አላህ ለእኛ የሚበጀውን ነገር የሚያውቀው እሱ ነው። እንዴት አላህ ያዳላል አይባልም። ስለዚህ እስልምና አያስፈልገኝም ይሄ ችግር ካለው ካልን ነገ ደግሞ ምን ልንል ነው? ሰው መሆን አያስፈልገኝም እኔ አውሬ መሆን አለብኝ ልንል ነው ማለት ነው። ለምን ሲባል አላህ ስብሓነሁ ወተዓላ የሰው ልጆችን በደረጃ አስቀምጧቸዋል። አንደኛውን ምን አደረገው? ሀብታም አደረገው። ሌላኛውን ድሃ አደረገው። ሁለቱም እኩል እየሰሩ አንደኛው የሚያገኘው ገቢ ዝቅተኛ ነው፣ ሌላኛው የሚያገኘው ገቢ ምንድነው? ብዙ ነው። ስለዚህ ምን ሊል ነው? አላህ ሙስሊም ስለሆንኩ ብሎ እንግዲህ ያንን ከሻረ፣ አሁን ደግሞ ምን ሊል ነው? ሰው ሆኜ እንዴት በእኔ ላይ ያዳላብኛል አላህ፣ ስለዚህ ሰው መሆን አያስፈልገኝም ሊል ነው ማለት ነው። እንደው በ logic ከሄድን ማለት ነው። ምክንያቱም እስልምና አያስፈልገኝም፣ ምክንያቱም በዚህ ቦታ ላይ አዳልቷል ብሎ ነው እስልምና አያስፈልገኝም ያለው። ስለዚህ በኑሮም ላይ አላህ ስብሓነሁ ወተዓላ ምንድን ነው ያለው? انظر كيف فضلنا بعضهم على بعض፣ ከፊሉም በከፊሉ ላይ አበላልጠናል። وللآخرة أكبر درجات وأكبر تفضيلا፣ ብልጫ ዋናውና ትልቁ ብልጫ ያለው የት ነው? አኺራ ላይ ነው። አኺራ ላይ ደግሞ ሰዎች የሚበላለጡት በጾታ ሳይሆን በምንድን ነው? በኸይር ስራቸው ነው፣ በተቅዋቸው ነው የሚበላለጡት። ስለዚህ የዱንያ ጉዳይ ነው። የዱንያን ደግሞ አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ከፋፍሎታል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ግማሹን ሀብታም፣ ግማሹን ድሃ፣ ግማሹን ጠንካራ፣ ግማሹን ደካማ አድርጎ አላህ ስብሓነሁ ወተዓላ ፈጥሮታል። ይሄ ምንድን ነው? የዱንያ ጉዳይ ነው። የአላህ ስብሓነሁ ወተዓላ ሕክማ ግን አለው በውስጡ የአላህ ሕክማ አለው። ያንን ሕክማ መረዳት የሚችል ሰው ሊረዳው ይችላል። አለበለዚያ ግን እነዚህን ነገሮች አይቶ እንዴት ነው ይሄ ነገር አይሆንም እያለ ሌላ ነገር ውስጥ መግባት። ከዚህ ጋር ተያይዞ ደግሞ ሙስሊሞችም የሚገቡበት ስህተት አለ። ያውም ምንድን ነው እሱ? እስልምና የሴቶችን መብት ነፍጓል፣ እስልምና ሴቶችን ይበድላል ብለው ይናገሩና ለምንድን ነው እንዴት ሲባሉ የው ውርስ እንኳን እንዲህ ነው የሚያደርገው፣ ውርስ ለሴት ልጅ የወንድን ግማሽ ነው የሚሰጣት ሲባል ይሄንን አስረግጠው ከቁርአንና ከሐዲስ ግልጽ የሆነ ማስረጃ አምጥተው ማስረዳት ሲችሉ ምን ይላሉ? እነዚህ ሰዎች ላነሱት ጥያቄ ማስተካከያ የሚያደርጉት በእስልምናው ላይ ነው። እንዴት መሰለህ እኮ ይሄ ነገር እንደዚህ እንደዚህ ነገር ሲኖር ነው፣ ይሄ ነገር ከሌለ ግን ሁለቱም እኩል ነው የሚካፈሉት ይላል። ይመጣና ማን ነው አከፋፋይ ያደረገው? በመሰረቱ እሱ ማለት ያለበት ምንድነው? አላህ ስብሓነሁ ወተዓላ ያከፋፈለው የራሱ ሕክማ አለው። አላህ ፈጣሪ ነው፣ ያውቃል ሁሉንም ነገር። እኛ እንደ ሙስሊምነት ግን በዚህ አላህ በደነገገው ነገር ምን መሆን አለብን? መጀመሪያ ራሳችን ልባችንን ማሳመን አለብን። ከዛ በኋላ ይህንኑ ማስተጋባት ነው ምንችለው ማለት ነው። ለማስረዳት የተለያዩ ዘዴዎችን ልንጠቀም እንችላለን። ዞሮ ዞሮ ግን ምንድነው point ኡ? ይሄ አላህ የደነገገው ነው። እዚህ ያንን አላህ የደነገገውን እነሱ ጥያቄ አነሱ፣ በእስልምና ላይ አሉባልታ ያወራሉ በሚል ስም ግን ወደ ቀኝና ወደ ግራ ማዞር አንችልም። እኛ አላህ የወሰነው ነገር ነው ማለት። አላህ የወሰነው ነገር ከሆነ ምንም ማድረግ መቀበል ብቻ ነው ያለብን።
ስለዚህ ነው ሰልማን አልፋሪሲ ረዲየላሁ ዐንሁ ምንድን ነው የተባለው? علمكم نبيكم حتى الخراء፣ መጸዳዳት እንኳን የእናንተ ነቢይ መጸዳዳት እንኳን ያስተምራችኋል፣ አታውቁም እናንተ ስለ መጸዳዳት። ምንድን ነው ያለው እሱ? እንዴት መሰለ እኮ ይሄ ነገር እንደዚህ ሆኖ ሲደመር ሲቀነስ አላለ። ምንድን ነው ያለው? نعم علمنا رسول الله صلى الله عليه وسلم ألا نستقبل القبلة بغائط ولا بول ولا نستدبرها وألا نستنجي بثلاثة أحجار، بأقل من ثلاثة أحجار። አዎ አስተምረውናል ነቢዩ صلى الله عليه وسلم። አዎ አስተምረውናል። ስንጸዳዳ ፊታችንን ወደፊት ወደ ቅብላም ሆነ ወደ ጀርባችንን ለቅብላ እንዳንሰጥ ተከልክለናል በምንጸዳዳበት ጊዜ። እንደዚሁም ተጸዳድተን ስንጨርስ ራሳችንን የምናጸዳው የምንጠረገው ከሶስት በታች እንዳይሆን ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይሄ ነው መልሱ ማለት ነው። ስለዚህ ሙስሊም የሆነ ሰው በዲኑ ሙሉ ለሙሉ ምን መሆን አለበት? ደስተኛ ሆኖ እንደዚሁም ሙሉ ለሙሉ ቀናዓ ያለው መሆን አለበት። በዲኑ ደስተኛ መሆን አለበት። የረካ የተደሰተ መሆን አለበት። ከዛ በኋላ ለሚመጡ ጥያቄዎች ተገቢውን መልስ መስጠት ይችላል ማለት። አለበለዚያ ግን ጥያቄ በተጠየቀ ቁጥር እየደነገጠ እንዴት ይሆናል? አይሆንም። ስለዚህ እስልምና ይሄን አዟል። አላህ ስብሓነሁ ወተዓላ ነው የደነገገው። ወመን አሕሰኑ ሚነላሂ ሑክመን ሊቀውሚን ዩቂኑን፣ ለሚያረጋግጡ ሰዎች ከአላህ በላይ ያማረ ፍርድ የሚሰጥ ማን አለ? ማንም የለም። አፈ ሑክመ ልጃሂልየት የብጉን፣ የጃሂልያ ፍርድ ነው የሚፈልጉት። አላህ ከፈረደው ውጭ ሌላ ቦታ የሚሄዱ ከሆነ የጃሂልያ ፍርድ ነው የሚፈልጉት ማለት ነው። ስለዚህ ዛሬ ሰዎች ገንዘብ ለማግኘት ሲሉ ተካሰው ባልና ሚስት፣ እናትና ልጅ፣ ወንድምና ወንድም ተካሰው አላህ ያልፈረደላቸውን ይበላል። ነገ የቂያማ ቀን ምን ሊያርጉት ነው? ነገ የቂያማ ቀን ምን ያደርጉታል? ዱንያ ብቻ ቢሆን እኮ አለቀ፣ በቃ በልቶ ጠጥቶ ከዛ ይሞታል፣ አለቀ። ነገር ግን መቀስቀስ አለ፣ መጠየቅ አለ። የዛኔ ነው መልሱ። ስለዚህ እነዚህ ሰዎች የሸሪዓውን እውነታም አልተረዱም፣ ሰዎች ያስቀመጡትንም ስርዓትና ደንብ አልተረዱም። ስለዚህ እንደዚሁ እንደዋለሉ ነው የሚኖሩት ማለት ነው። ይሄ እውቀትን ስንመለከት ፈራኢድ ወሃዛ العلم شريف جليل፣ ይሄ እውቀት በጣም የላቀ ታላቅ የሆነ እውቀት ነው። وقد حث النبي صلى الله عليه وسلم على تعلمه وتعليمه في أحاديثه፣ ነቢዩ صلى الله عليه وسلم እንድንማረው እንድናስተምረው በሐዲሳቸው አነሳስተው ቀስቅሰዋል። منها حديث ابن مسعود፣ ከነዚያ መካከል የዓብዱላህ ብን መስዑድ ሐዲስ مرفوعا تعلموا الفرائض፣ ፈራኢድን ተማሩ፣ وعلموها الناس፣ ሰዎችንም አስተምሩ። وقد يراد بالفرائض هنا الأحكام العامة፣ እዚህ ቦታ ላይ تعلموا الفرائض ሲል ጠቅላላ የሆነ አሕካምንም ሊሆን ይችላል። وقد أفرده العلماء بالتصانيف الكثيرة፣ ዑለማዎች በጣም ብዙ ኪታቦች አዘጋጅተዋል በዚህ ዙሪያ። من النظم والنثر أو من النظم والنثر፣ ግጥምና እንደዚሁም ስድ ንባብ ማለት ነው። وأطالوا الكلام عليه፣ በጣም ብዙ ዝርዝሮችን አስፍተው ተናግረዋል። ويكفي في تعلم أحكامه فهم الآيات الثلاث من سورة النساء፣ ይህንን ለመማር እንደ ሸሪዓ ህግ ፈራኢድ የሚባለው ለመማር በቂ የሆነ መማራችን አስፈላጊ ለመሆኑ በቂ ማስረጃ የምናገኘው ሶስቱን የሱረቱ ኒሳ አያቶችን በምንመለከትበት ጊዜ ነው። يوصيكم الله في أولادكم للذكر مثل حظ الأنثيين ከሚለው አንስቶ እስከ መጨረሻው በሚቀጥለው ገጽ ላይ ሄዶ وإن كان رجل يورث كلالة وإن كان رجل يورث كلالة فله أخ أو أخت فلكل واحد منهما الثلث فإن كانوا أكثر من ذلك فهم شركاء، فلكل واحد منهما السدس فإن كانوا أكثر من ذلك فهم شركاء في الثلث من بعد وصية يوصى بها أو دين غير مضار وصية من الله። እስከዛ ድረስ ያለውን አያት መልእክቱን በደንብ መረዳት ያስፈልጋል ማለት ነው።
መልእክቱም በደንብ መረዳት ከዛ አንጻር የዚህን የፈራኢድ ህግ መማሩ ምን ያህል አስፈላጊ እንደሆነ መረዳት እንችላለን። እንዲሁም የአብዱላህ ብን ዓባስ ሐዲት ይመጣልናል። አሁን እነዚህ ማለት ነው። ፈቀድ አሓጠት ቢኡመሃት መሳኢሊሂ ወለም የኽሩጅ ዐንሃ ኢላ ናድር። ጠቅላላ የሸሪዓ የማን ነው የፈራኢድ የውርስ መስአላዎችን ስንመለከት በዛ ዙሪያ ነው የሚሄደው። በዛ ዙሪያ ነው የሚሄደው። አብዛኛው በጣም ጥቂት የሆኑት ከዛ ውጭ ይሆናሉ እንጂ በዛ ውስጥ የሚካተቱ ናቸው ማለት ነው። يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف ولأبويه لكل واحد منهما السدس إن كان له ولد እያለ ዝርዝር ይመጣል ማለት ነው ሱረት ኒሳ ላይ። እነዛን ማወቅ ከተቻለና አስፈላጊ በዚህ ጉዳይ ላይ በደንብ ጠልቆ መሄድ የፈለገ ሰው እነዚህን አያቶች ማሐፈዙ በጣም ወሳኝነት አለው። በጣም ወሳኝነት አለው ማለት ነው። እዚህ ቦታ ላይ ወደ ቀጥታ ወደ ሐዲሱ ከመግባታችን በፊት አንዳንድ ሙቀዲማዎችን ማንሳት እንፈልጋለን ይላሉ። ያው በጣም ብዙ ሰፋ ያሉ ኪታቦች አሉ በዚህ ዙሪያ የተጻፉ። እነዛን ግን summarize አድርጎ ጠቅለል ለማድረግ በዚህ ርዕስ ላይ የተለያዩ ነጥቦችን እናነሳለን። እንደ መግቢያ ያህል ከዚህ የምንነሳው ምንድነው? እሱ ለውርስ ሰበብ የሚሆኑ ለውርስ أسباب الإرث በመባል ይታወቃሉ። أسباب الإرث፣ أسباب الإرث ማለት ምንድነው? አንድ ሰው ወራሽ ለመሆን የሚያስፈልገው ምክንያት ምንድነው? እሱ አንድ ሰው በሸሪዓ እንደ ወራሽነት ተቀባይነት አግኝቶ፣ በወራሽነት ተቀባይነት አግኝቶ ከሟች ከተወው ገንዘብ ለማግኘት ምን ያስፈልገዋል? ሰበቡ ምንድነው እሱ የሚለው ነው የመጀመሪያው። ስለዚህ للإرث ثلاث أسباب፣ ለውርስ ሶስት ሰበቦች አሉ። አንድ ሰው ሲሞት ወራሽ ለመሆን ከሶስት አንዱን ባህሪ ከተገኘበት ወራሽ መሆን ይችላል በሸሪዓ ማለት ነው። አንደኛው النسب ነው፣ ዝምድና ነው። አንደኛው ነሰብ ነው። ነሰብ ማለት ዝምድና ነው። وهي القرابة لقوله تعالى وأولو الأرحام بعضهم أولى ببعض። የዝምድና ባለቤቶች አንዳቸው ለአንዳቸው የተገቡና የቀረቡ ናቸው ማለት ነው። ዘመድ ነው፣ የቅርብ ዘመድ የሆነ ነው የሚወርሰው ማለት ነው። ሁለተኛው ሰበብ አኒካህ ነው፣ ጋብቻ ነው። በጋብቻ ትስስር ካለ በዛ ጋብቻ መሰረት ውርስ ይኖራል ማለት ነው። ወለኩም ንስፉ ማ ተረከ አዝዋጅኩም፣ እናንተ ሚስቶቻችሁ ከተዉት ንብረት ግማሽ ይደርሳችኋል፣ ግማሽ ትወስዳላችሁ። ስለዚህ ባል ስንት ነው የሚያገኘው? ሚስት ከሞተች ባል ስንት ያገኛል? ግማሽ ያገኛል፣ ልጆች ከሌላት ማለት ነው። ልጆች ካላትስ አንድ አራተኛ ሩብዕ ያገኛል፣ አንድ አራተኛ ያገኛል ማለት ነው። ስለዚህ በተቃራኒው ደግሞ እሱ ከሞተ ወለሁነ الربع مما تركتم إن لم يكن لكم ولد፣ እናንተ ስትሞቱ ለነሱ አንድ አራተኛ ይወርሳሉ ልጅ ከሌላችሁ። فإن كان لكم ولد፣ ልጅ ካላችሁ ደግሞ فلهن الثمن مما تركتم፣ አንድ ስምንተኛ እናንተ ከተዋችሁት ይወስዳሉ ማለት ነው። من بعد وصية توصون بها أو دين أو من بعد وصية يوصين بها أو دين እያለ ይናገራል። ያው እናንተ ከእናንተ ከሞታችሁና የሚወርሱት እነሱ ከሆኑ እናንተ የሰጣችሁት ወስያ ካለ እሱ ተሰጥቶ፣ እዳ ካለ እዳው ተከፍሎ ማለት ነው። እነሱም ሲሞቱ እንደዚሁ እናንተ መውረስ የምትችሉት መቼ ነው? እዳ ካለ እዳ ተከፍሎ ከዛ ወስያ ያስቀመጡት ካለ ወስያቸው ተጠናቆ ከዛ በኋላ በቀረው ላይ ነው ውርስ የሚሆነው ማለት ነው። ስለዚህ ሌላው ይሄ ነው። አታሊቱ ሶስተኛው አልወላ። ወላ የሚባለው ካሁን በፊት ተነጋግረናል በዚህ ዙሪያ። ወላ ማለት የሆነ ትስስር ነው፣ የዝምድና ትስስር ነው። ወላ የሚባለው ዝምድና ነው፣ ዝምድና ትስስር ነው። ሰበቡ ደግሞ ባሪያ የሆነን ሰው ነፃ ማድረግ ነው። ሰበቡ ባሪያ የሆነን ሰው ነፃ ማድረግ። ለምሳሌ አንድ ሰው ሙስሊም የሆነ ሰው ሌላ ሙስሊምን ከባርነት ነፃ ሲያደርገው ምን አይነት ትስስር አላቸው ማለት ነው? ከባርነት ነፃ ያወጣው ሰውና ከባርነት ነፃ የወጣው ሁለቱ ወላ የሚባል ትስስር አላቸው ማለት ነው። ይሄን የሚያስታውሳል ካሁን በፊት እዚሁ ርዕስ ላይ? ናም አሳልፈናል። እዚሁ ናም ኪታቡል ቡዩዕ ላይ አሳልፈናል። የማን ሐዲስ ነው? የዓይሻ ሐዲስ ስለማን ነው? በሪራ ሙካተባ አድርጋ እዛ በኋላ አግዥኝ ብላ አይሻ ዘንድ መጣች። ከዛ በኋላ ወላ ለኔ ከሆነ አግዝሻለሁ ሙሉን ከፍልልሻለሁ ስትላት አይ እነሱም ቢ ብለዋል ይባል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ክፈይላት። ዕጥቅ ያደረገ ሰው ነው ወላ የሚያገኘው እንጂ እኛ ሙካተባ አድርጎ ገንዘባቸውን ከወሰዱ በኋላ ወላ ለኛ ነው ማለት አይችሉም የሚለው ሐዲስ ማለት ነው። ስለዚህ ይሄ ምንድነው ወላ የሚባለው? ትስስር፣ የዝምድና ትስስር ነው። ይህ ዝምድና ግን የሚመጣው በምንድን ነው? ከባርነት ነፃ በማድረግ የሚመጣ ዝምድና። ያ ዝምድና ካለ ይሄ ከባሪያ ሰውየው ከባሪያ ነፃ ያደረገው ሰውዬ የሱን ንብረት ወራሽ ይሆናል። መቼ? ዘመድ ከሌለው፣ ከሱ የወለዳቸው ልጆቹ ምናምን እንደዚህ አይነት ከባርነት ነፃ የሆነ ዘመድ ከሌለው፣ ወራሽ ዘመድ ከሌለው የሚወርሰው ማን ነው? መውላው ነው ማለት ነው የሚወርሰው፣ ነፃ ያወጣው አካል። ስለዚህ እነዚህ ሶስቱ ናቸው የኢርስ ምክንያቶች። ከዚህ ውጪ ከነዚህ ሶስቱ ውጪ ፈላ ተኩኑ ሰበበን ሊልኢርስ ዐለ ልመሽሁር ዐንደ ልዑለማ፣ ዑለማዎች ዘንድ የውርስ ሰበብ የሚሆን ከነዚህ ከሶስቱ ውጪ የለም። ፈመታ ውጅደ ሸይኡን ሚን ሀዚሂ ሰላስ፣ ከነዚህ ሶስቱ አንዱ ከተገኘ ሐሰለ ተዋሩሱ በይነ ጠረፈይን፣ በሟችና በቀሪ መካከል መወራረስ ይኖራል። ሐታ ፊል ወላኢ ዐለ ሰሒህ፣ በሰሒህ ዘገባ ንግግር ወላእም ቢሆን ማለት ነው። ወሊልኢርስ መዋኒዕ፣ እነዚህ ሰበቦች ከተገኙ በኋላ ደግሞ አንድ ሰው እንዳይወርስ የሚከለከልበት ጊዜ አለ። ሰበቡ ተገኝቷል፣ ወይ ዘመድ ነው፣ ወይ በጋብቻ ትስስር አለው፣ ወይም ወላ አለ። ነገር ግን እንዳይወርስ የሚከለክለው ነገር አለ። ከነዚህ መካከል ማወቅ ያለብን ያው ሽሩጡና መዋኒዑ ሙሉ ለሙሉ መሳካት አለበት አንድ ሰው ውርስ ለማግኘት። መዋኒዕ ልኢርስ በመባል ይታወቃል። የቅድሙ ምን አለው? አስባቡል ኢርስ፣ አስባቡል ኢርስ አለው። ይሄኛው ደግሞ ምንድነው? መዋኒዑል ኢርስ፣ ውርስን የሚያግዱ ውርስ እንዳይወርስ የሚከለክሉ ነገሮች በሸሪዓ አሉ። አንደኛ አልቀትል፣ ግድያ። ሰውየው ወንድሙን ከገደለው በኋላ ተቀብሮ ሁሉ ነገር ሲጠናቀቅ ወራሽ ነኝ ብሎ መምጣት አይችልም። ነውር ናም አይባልም እንደዚህ ማለት ነው። ቢልም ደግሞ በሸሪዓ ምን የለም፣ ተሰሚነት የለም። አንደኛው ምንድነው? አልቀትል። ፈመን ቀተለ ሙሪሰሁ፣ አውራሹን የገደለው ከሆነ ልጅ አባቱን ቢገል፣ ወንድሙን ቢገል፣ እናቱን ቢገል ገዳይ ነው፣ ቅጣት ይገባዋል እንጂ ውርስ አይገባውም። በማንኛውም አይነት መልኩ ቢገል ማለት ነው። አው ተሰበበ ሊቀትልሂ ቢገይሪ ሐቅ፣ ለመግደል ሰበብ ከሆነ፣ እንዲገደል ሰበብ ከሆነ ያለ አግባብ፣ ፈላ የሪሱ ወለው ቢገይሪ ቀስድን፣ አስቦበት እንኳን ባይሆን፣ አስቦበት እንኳን ባይሆን ከገደለ ምን የሚል ቃዒዳ አለ? ሚን ባብ መን ተዓጀለ ሸይአን ቀብለ አዋኒሂ ዑቂበ ቢሕርማኒሂ ይባላል። ይህ ቃዒዳ ነው። አንድን ነገር ለማግኘት የቸኮለ ሰው ምን ይሆናል? ቅጣቱ መከልከል ነው ማለት ነው። እንዳያገኝ ማድረግ ነው። መን ተዓጀለ ሸይአን፣ መን ተዓጀለ ሸይአን ቀብለ አዋኒሂ፣ መን ተዓጀለ ማለት የቸኮለ ሰው ማለት ነው፣ የተጣደፈ፣ ሸይአን ለአንድ ነገር፣ ቀብለ አዋኒሂ ከጊዜ ከወቅቱ በፊት፣ ወቅቱ ከመድረሱ በፊት በዛ ነገር ላይ ቸኩሎ ለማግኘት የፈለገ ሰው በማጣት ይቀጣል ማለት ነው። በመከልከል ይቀጣል። ይሄ ቃዒዳ ነው፣ ደንብ ነው። ግልጽ ነው አይደለም? ናም። ስንዴ ዘርቶ ሰውየው ሳይበስል ካጨደው ቢወቃው ምን ይወጣል? ገለባ ነው አይደል? ምንም አይወጣም። እንደዛ ማለት ነው። ሳይደርስ ምንም ነገር ማድረግ አይችልም። ስለዚህ ይሄም አሁን ግድያ ሲፈጽም አስቦበትም ባይሆን ያው በዛ ዙሪያ የሚመጡ ነገሮች አሉ ማለት ነው። ይህን ሰውዬ ገድሎ ውርሱን ለመብላት ሞተልኝ የሚሉ አሉ ለዚህ ሀገር ላይ ሰምታችሁ። ባሏን ሴትዮዋም ትላለች ባሌ ሞተልኝ። ምክንያቱም life insurance ይገኛል፣ እሱን ስለምታገኝ ሞተልኝና ይህን ያህል ብር አገኘው ትላለች። አላህ። ስለዚህ في حق العامد ومن باب سد الذرائع ይሄ አስቦበት ለገደለ ሰው ቅጣት ነው። እንደዚሁም ደግሞ እነዚህን በዚህ ዙሪያ የሚመሳሰሉ ነገሮች እንዳይኖሩ ደግሞ سد الذرائع في حق غيره መንገዱን ለመዝጋት ማለት ነው። አስቦም ይሁን በተለያየ ሴራና ተንኮል መግደል የሚለው ነገርም እንዳይታሰብ ከነጭራሹም ያንን መንገድ ለመዝጋት ያም ይከለከላል። لحديث عمر سمعت رسول الله صلى الله عليه وسلم يقول ليس للقاتل شيء የአላህ መልእክተኛም ብሏል፣ ገዳይ ምንም የለውም፣ ገዳይ የሚሰጠው ነገር ምንም የለም። رواه مالك في الموطأ። እዚህ አንድ ይሄ ነው። ሁለተኛ الرق፣ ሁለተኛ موانع الإرث ምንድን ነው? الرق ዘመድ ነው፣ የሟቹ አባት ነው፣ ግን ባሪያ ነው። ባሪያ ነው። ዝምድናው ተገኝቷል፣ መውረስ ነበረበት። ግን እሱ ራሱ ምንድን ነው? እሱ ራሱ ንብረት ነው ተደርጎ የተወሰደው ባሪያ ነውና ማለት ነው። ስለዚህ ባሪያ ከሆነ ያለው ንብረት ሁሉ የማን ነው? የማስተሩ ነው፣ የአሳዳሪው ነው። ምንም ንብረት የለውም ባሪያ። ስለዚህ ይህን ወርሶ ምን ያደርገዋል? ያስረክባል ማለት ነው። ናም ያነ ወረሰ لكان لسيده ከወረሰ ለአለቃ ነው የሚሆነው፣ ለአሳዳሪው ነው የሚሆነውና ማለት። الثالث ሶስተኛው اختلاف الدين የሃይማኖት ልዩነት ካለ፣ የሃይማኖት ልዩነት ካለ ውርስ አይካሄድም። ማለትም ويأتي بيانه في حديث أسامة إن شاء الله ወደፊት ይመጣልናል። لا يرث المؤمن الكافر ولا الكافر المؤمن፣ ሙእሚን ካፊርን አይወርስም፣ ካፊርም ሙእሚንን አይወርስም። ሃይማኖታቸው የተለያየ ከሆነ አይወራረሱም ማለት ነው። ዝምድና ቢኖራቸውም ውርስ ይከለከላል ማለት ነው። ስለዚህ የመጀመሪያው ምንድን ነው አለ? أسباب الإرث። ሁለተኛውስ موانع الإرث። أسباب الإرث ስንት ናቸው? ሶስት ናቸው። موانع الإرث ሶስት ናቸው ማለት ነው። نعم والله أعلم። አብዛኛው ዑለማዎች ያው አባት ልጁን ቢገል ውርስ ይከለከላሉ የሚለው በአብዛኛው እዚህ ውስጥ አይገባም ይላሉ ዑለማዎቹ። አባት ልጁን ቢገል ከውርስ አይከለከልም የሚለው ከዚህ ተነጥሎ የሚወጣ ነው ይላሉ። ናም በዚህ ርዕስ ስር የመጣው ሐዲስ የመጀመሪያው عن عبد الله بن عباس رضي الله عنهما عن النبي صلى الله عليه وسلم قال ألحقوا الفرائض بأهلها فما بقي فلأولى رجل ذكر. ألحقوا الفرائض بأهلها ፈራኢድን ለባለቤቶቹ አድርሱ። ፈራኢድ ምንድን ነው ብለናል? ፈሪዳ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ የዘረዘረው የውርስ አይነቶች ማለት ነው። እንመጣባቸዋለን። እነዛን ውርሶች ለባለቤቶቻቸው አድርሱ። ውርስ አለ። ከውርሶች መካከል ንስፍ አለ፣ ግማሽ አለ፣ የግማሽ ግማሽ አለ፣ አንድ አራተኛ። እንደገና ሁለት ሶስተኛ አለ፣ የሁለት ሶስተኛ ግማሽ አለ፣ አንድ ሶስተኛ። እንደገና የአንድ ሶስተኛ ግማሽ አለ፣ አንድ ስድስተኛ እና አንድ ስምንተኛ። ስድስት ናቸው። ስድስት ናቸው። ግማሽ፣ አንድ አራተኛ፣ ሁለት ሶስተኛ፣ 1/3፣ 1/6፣ 1/8 ይመጣልናል ኢንሻአላህ። ያው ሐሳቡን እንድንይዘው ብዬ ነው ኢንሻአላህ። ስለዚህ ስድስት ናቸው ፍሩዱል ሙቀደራ፣ በቁርአን ውስጥ የተወሰኑት የውርስ አይነቶች ስድስት ናቸው። ግማሽ አለ፣ የግማሽ ግማሽ አለ። ሁለቱን ያዝ። ግማሽ ስንት ነው? 1/2 ነው አይደል? የግማሽ ግማሽ 1/4። ከዛ 2/3 ውሰድ፣ ሶስት ሆኖ አይደለም? የ2/3 ግማሽ 1/3፣ የ1/3 ግማሽ 1/6፣ ከዛ በኋላ 1/8 ተጨምር። አይደለም ከጠቅላላው ንብረት ግን አካሄዱ አለው ራሱን የቻለ ታእሲል መስአላ የሚባል አለ። ያው ፈራኢድ ብዙ ጊዜ ካልተደጋገመ ይረሳል እንጂ እኮ እንትን ላይ ተምረናል፣ አድሩር በህያ ላይ ተምረናል። ለምሳሌ ና ከወዲሁ አከፋፍለህ ልትቀመጥ ነው። ጠይብ ሁለት ሴት ልጆች አሉ እንበል። አሁን ይመጣልናል ኢንሻአላህ በምሳሌነት የምናነሳው 2/3 ቢኖር ማለት ሰውየው ሲሞት ሚስቱን ሁለት ሴት ልጆችና አንድ ወንድሙን ትቶ ቢሞት ወንድሙ ያው ይመጣልናል፣ እዚህም ላይ እናነሳዋለን ኢንሻአላህ። ሳሒብ አሰባ ነው፣ የቀረውን የሚወርሰው ማለት ነው። ስለዚህ አሁን ሴቶች ልጆች ነው ያሉት። አላህ ስብሓነሁ ወተዓላ ደግሞ ሁለትና ከዛ በላይ ሲሆኑ ሴቶች ልጆች ምንድን ያለው አላህ? ፈኢን ካነት እትነተይን ፈለሁነ ሱሉሳ ማ ተረክ። ሁለት ከሆኑ ምን ይሆናሉ? 2/3 ይወስዳሉ ማለት ነው። ስለዚህ ሁለቱ ሴቶች ስንት ይወስዳሉ? 2/3። ሚስት ስንት ትወስዳለች? 1/8 አለም። ምክንያቱም ምን አለ? ልጆች አሉ። 1/8 ትወስዳለች። አጎት ማን ነው? ወንድሙስ የቀረውን ነው የሚወስደው። አሁን ይሄንን ከንብረቱ ከተወው ንብረት ላይ ነው 2/3ኛም የሚቀነሰው እንደዚሁም 1/8 የሚቀነሰው ማለት ነው። ስለዚህ የ2/3ኛና የ1/8 fraction ስራ ነው የምንሰራው ማለት ነው። የ fraction ሂሳብ ታውቃላችሁ? የሂሳብ ተማሪዎች አላችሁ? ና የ fraction ነው። ስለዚህ 2/3ኛና ስንት አለ? 1/8 ነው ያለው። ስለዚህ ለነዚህ ለሁለቱ common የሆነ እንትን እንወስዳለን ማለት ነው። ምንድነው GCF ነው የምትሉት? Common denominator እንወስዳለን ማለት ነው። ለስምንትም ለሶስትም የሚካፈል። ስለዚህ የሁለቱ የጋራ ስንት ነው የሚሆነው? 24 ነው። ግልጽ ነው አይደል? 24 እናደርጋለን። طيب ከ24 ላይ አስሉ መስአላው ከ24 ይሆንና ከ24ቱ ላይ 2/3 ለሁለቱ ሴቶች ልጆች እንሰጣለን። አሁንም ከ24ቱ ላይ 1/8 ለሚስት እንሰጣለን። ከዛ ለሁለቱ የደረሰውን ደምረን የቀረውን ለወንድምየው እንሰጣለን። እሱም ያገኘው ትንሽ ነው፣ ላያገኝም ይችላል። አሰባ ከሆነ ላያገኝም ይችላል። ምክንያቱም ምንድነው የተባለው? የቀረውን ነው የሚወርሰው። ስለዚህ አንዳንዴ ላያገኝ ይችላል። ምክንያቱም አስሐቡል ፍሩድ የተወሰነላቸው በቁርአን የተወሰነላቸው ሰዎች ወስደው ከጨረሱ በቃ ምንም የለም ማለት ነው። የሟች ወንድም ነው እሱ። ይሄ ነው። አሁን እዚህ ላይ ምን ይላል አላህ Subhanahu Wa Ta'ala? የአላህ መልእክተኛ ምን ይላሉ? አልሒቁል ፈራኢደ ቢአህሊሃ፣ ለባለቤቶቹ ባለ 2/3ኛው 2/3፣ ባለ 1/4ኛው 1/4፣ ለሁሉም ስጡታል። ፈማ በቂየ የተረፈ ካለስ ፈሊአውላ ረጁሊን ዘከር አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን ይላል ሐዲሱ? አልሒቁል ፈራኢደ ቢአህሊሃ ፈማ በቂየ ፈሊአውላ ረጁሊን ዘከር። ፈራኢድን ለባለቤቱ አድርሱ፣ 2/3ኛም 1/4ኛም ሁሉንም ማለት ነው። ከሰጣችሁ በኋላ የተረፈ ካለ ፈሊአውላ በጣም የቅርብ የሆነ ረጁሊን ወንድ ዘከር።
ፈሊአውላ ረጁሊን ዘከር፣ ቡኻሪና ሙስሊም። እዚህ ቦታ ላይ ረጁል ብሎ ሲያበቃ እንደገና ዘከር ለምን አለ? ረጁል ማለት ራሱ ወንድ አይደለም የሚለውን ሲነሳ የተለያዩ ምክንያቶችን ያነሳሉ። አንደኛው ምክንያት በጃሂልያ ጊዜ ትንሾች ከሆኑ አይሰጧቸውም ውርስ። ገና ምንም ያልበላ ያልጠጣ ምንም የማያውቅ ምን ብለን ነው የምንሰጠው ገንዘብ ይሉና አይሰጡትም። ስለዚህ ወንድ የቅርብ ዘመድ ወንድ ከሆነ ትንሽም ይሁን ትልቅ የሚለውን እንዲጠቁም ተፈልጎ ነው። ረጁል የተባለው ዘከር መሆኑ ነው፣ የቅርብ ወንድ ዘመድ እንደሆነ እንዲታወቅ ነው እንጂ ረጁል ከተባለ ምናልባት ትልቅ ሰው ብቻ ሊጠብቁ ይችላል። እዚህ ያንን ወንድ መሆኑ ብቻ ነው የተፈለገው የሚለውን ለማስያዝ ነው ማለት ነው። ስለዚህ ዓሰባ የሚሆነው ማን መሆኑን ተረዳን። የቅርብ ዘመድ ሆኖ ወንድ መሆን አለበት። ዓሰባ የሚሆነው እሱ ነው። የቅርብ ዘመድ ሆኖ ወንድ መሆን አለበት። አንዳንድ ጊዜ ምን ይሆናል? ዓሰባ ናቸው፣ ነገር ግን አስሐብል ፉሩድም የሚሆኑበት ጊዜ አለ። የዛን ጊዜ ያው ምንም አያጡ፣ ዓሰባ ሆኖ ምንም የማያጡ አሉ። እነማን ናቸው እነሱ? በቁርአን ላይ ድርሻቸው የተነገረላቸው ከሆነ የቀረውን ይወርሳሉ፣ ግን ከድርሻቸው አያንስባቸውም። የሚያጡት ነገር የለም ማለት ነው። ግን በቁርአን ላይ የዝርዝራቸው ያልተነገረ ከሆነ ሊያጡም የሚችሉበት ጊዜ ይኖራል ማለት ነው። ናም። ስለዚህ ፈሊአውላ ረጁሊን ዘከር። ወፊ ሪዋየትን በሌላ ዘገባ ላይ እቅሲሙ ልማለ በይነ አህል ልፈራኢድ ፊ ኪታቢላህ፣ ገንዘብን የፈራኢድ ባለቤቶች በሆኑት ሰዎች መካከል በአላህ ቁርአን ላይ ድርሻቸው የተዘረዘረ ሰዎች አሉ። ለነሱ አድርሱ፣ ገንዘቡን አከፋፍሉ ለነሱ። ፈማ ተረከት ልፈራኢዱ፣ ይሄ ፈራኢዱ ያስተረፈው ነገር ካለ ፈሊአውላ ረጁሊን ዘከር፣ ቅርብ ለሆነ ወንድ ዘመድ ይሰጣል ማለት ነው። እዚህ የሐዲስ ጥቅል ግንዛቤው ምንድን ነው? እሱ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሲሞት ገንዘብን ንብረትን በተወ ጊዜ ለማንና ምን መሰጠት እንዳለበት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉበትን ነው ማለት ነው። ለነማን ነው ምን የሚሰጠው የሚለው ነው። ስለዚህ አስሓቡል ፉሩድ አልሙቀደራ ቅድሚያ ይሰጣቸዋል ማለት ነው። በቁርአን ውስጥ ይሰጣቸው ተብሎ አላህ ስብሓነሁ ወተዓላ ስማቸውን የዘረዘሩ አካላቶች ወይም ድርሻቸውን የዘረዘሩ አካላቶች ቅድሚያ ይሰጣቸዋል። እነሱም እነማን ናቸው? ቅድም ያልናቸው ናቸው። ንስፍ አንዱ ነው። ንስፉ ንስፍ አንድ አራተኛ ማለት ነው። ግማሽ ንስፍ ነው፣ አንድ አራተኛ። ከዛስ በኋላ ሁለት ሶስተኛ፣ የሁለት ሶስተኛ ንስፍ አንድ ሶስተኛ፣ የአንድ ሶስተኛ ንስፍ አንድ ስድስተኛ፣ ከዛ አንድ ስምንተኛ፣ ስድስት ናቸው። ስለዚህ ለእነዚህ ነው የሚሰጠው ማለት ነው። እነዚህ ዝርዝር ሁኔታቸው መጥቷል። ሰዓት አለን ወይስ ይብቃን? የሚነግረን ማን ነው? አልፉሩዱል ሙቀደራ የተባሉት ስንት ናቸው? ስድስት ናቸው። አንደኛው ማን ነው? ንስፍ ነው። ሁለተኛው ሩቡዕ፣ ሱሉሳን፣ ሱሉስ፣ ስዱስ፣ ሱሙን። አሕሰንት። አንድ አንድ ሁለተኛ፣ አንድ አራተኛ፣ ሁለት ሶስተኛ፣ አንድ ሶስተኛ፣ አንድ ስድስተኛ እና አንድ ስምንተኛ። እነዚህ ናቸው በሸሪዓ ያሉ። አንድ ሶስተኛ ማን ነው የሚገባው? ሁለት ሶስተኛ ማን ነው የሚገባው? ልንመጣበት ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ ያስቀምጠዋል። ሱረቱ ኒሳ ላይ እንዲያውም አላህ ስብሓነሁ ወተዓላ ምንድን ያለው በሱረቱ ኒሳ ላይ? ወኢዛ ሐደረ አልቅስመተ ኡሉል ቁርባ ወልየታማ ወልመሳኪኑ ፈርዙቁሁም ሚንሁ ወቁሉ ለሁም ቀውለን ከሪማ። ወኢዛ ሐደረ አልቅስመ፣ መከፋፈል ሲኖርና መከፋፈሉ ቦታ ላይ ከተጣዱ ከመጡ ሰዎች ወይ ለምስክርነት ሊሆን ይችላል፣ ወይ ምናልባት የሆነ ነገር ሊደርሰኝ ይችላል ብለው ሊሆን ይችላል። የሚመጡ ሰዎች ካሉ ሐደረ አልቅስመተ ኡሉል ቁርባ የቅርብ ዝምድና ያላቸው ሰዎች ሆነው የቲም ሆነው ምስኪን ሆነው ሊመጡ ይችላሉ። በቃ ክፍፍ ዛሬ ንብረት ሊከፋፈሉ ነው ሲባል እስቲ ማን ምን እንደሚደርሰው ብሎ የሚመጡ ሰዎች ይኖራሉ። ወይም ደግሞ ያያሉ ማለት ነው። ገንዘቡ ሲከፋፈል ያያሉ። ያ ሁሉ ገንዘብ እገሌ ይህን አልደረሰው ይህን አልደረሰው ሲባል እዛ ያሉ ሰዎች ካሉ፣ በቦታው ላይ ያሉ ካሉ ፈርዝቁሁም ሚንሁ ከዛ ላይ የተወሰነ ጣሉላቸው፣ ስጧቸው። ወቁሉ ለሁም ቀውለን ማዕሩፋ መስጠት ብቻ ሳይሆን መልካም ንግግር ተናግሯቸው። ማና አለ አንተ አይባልም ማለት ነው። መጣ አልሐምዱሊላህ፣ እስቲ እንደማይደርስ እያወቅክ ለምን መጣ አይባልም ማለት ነው። እዛ ቦታ ላይ ተገኝተዋል፣ አልሐምዱሊላህ። ያኒ ከዛ ከእያንዳንዱ ከደረሳቸውም አዋጥተው የተወሰነ የተወሰነ አዋጥተው በቃ ለእነሱ ደግሞ የተወሰነ እንስጣቸው ብለው ሊሰጡ ይችላሉ ማለት ነው። ግን አላህ አደራ ብሏል። አላህ ምን ብሏል? አደራ ብሏል። ፈርዝቁሁም ሚንሁ ወቁሉ ለሁም ቀውለን ማዕሩፍ። ከዛ ላይ የተወሰነ ስጧቸው፣ መልካም ንግግርም ተናገሯቸው። ሰጥታችሁ አንዳንዴ እኮ ከመስጠት ራሱ በቃ sorry ማለት ይሻላል። ሰጥቶ አጥንት የሚሰብር ንግግር ከመናገር በቃ sorry መስጠት አልቻለም አይ ብሎ ይሄዳል። ምንም አይልም። ካልሰጣችሁኝ ብሎ አይራበሽም። ምክንያቱም ድርሻ እንደሌለው ያውቃል። ነገር ግን ሰጥቶ እንደገና የማይረሳ ንግግር መናገር ከባድ ነው። ናም። ስለዚህ አዎ እንደዛ ይደረጋል። እነዛ ድርሻ የሌላቸው ሰዎች በቦታው ላይ ከተገኙ ማለት ነው። በቦታው ላይ ከተገኙ ካለው ከተገኘው ነገር ላይ የተወሰነ ለነሱ ከተከፋፈለ በኋላ ከዛ ላይ ደግሞ የተወሰነ አንድ ላይ አምጥተው በቦታ ላይ ላሉ ሰዎች መስጠት ነው ማለት ነው። አይወርስማ። ልጅ ቤተሰቡ ሀብታም ሆኖ እሱ ነው የሰለመው። ከሰለመ አባትየው ቢሞት ምንም ውርሻ የለውም። እሱ አይ ውርሻ የለውም፣ መውረስም የለበትም። መውረስም የለበትም። አንዳንድ ዑለማዎች ምን ይላሉ? አልኢስላሙ ያዕሉ ወላ ዩዕላ ዐለይሂ፣ እስላም የበላይ ነው ሁል ጊዜም። ስለዚህ ቢወስደው እሱ ለእስልምና ጉዳይ ሊያውለው ይችላል በሚል ወይም በእስልምናው ላይ ሊታገዝበት ይችላል በሚል እሱ ሙስሊም ከሆነና የሞተው ካፊር ዘመዱ ከሆነ የሚል አይነት አስተያየት ያመጡ አሉ። ነገር ግን ሐዲሱ ግልጽ ነው፣ ምንም ማድረግ አንችልም። አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ሙእሚን አይወርስም አይወረስም። ማን ነው? ሁለት ሙእሚንና ካፊር አይወራረሱም። በዲናቸው የተለያዩ ከሆኑ አይወራረሱም። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የአባ ጣሊብ ሲሞት ዓቂል በዛን ጊዜ እንትን አላለም ነበረ። የአላህ መልእክተኛ ይመጣልናል ሐዲሱ ኡሳማ የሚቀጥሉት ሐዲሶች ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉ لا يرث المسلم الكافر ولا الكافر المسلم፣ ሙስሊም ካፊርን አይወርስም፣ ካፊርም ሙስሊምን አይወርስም። ያዕኒ አላህ ያብቃቃው መሆን አለበት። ሙስሊም እሱ ከሞተ ያው አይወረስም። የሞተ ካፊር ዘመድ ካለው ደግሞ ያኒ በእስልምናው የበለጠ መብቃቃት ያለበት፣ በእስልምናው የበለጠ ምን መሆን አለበት? የተብቃቃ መሆን አለበት። እኔ ግንኙነቱን ሙሉ ለሙሉ ነው መቁረጥ ያለበት ማለት ነው። ስለዚህ በዛ በኩል የሚመጣ ውለታ ሊኖር አይገባም። ናም አظኑ እዚህ ጋር ይበቃናል መሰለኝ። طيب سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.